ጥቁር ጃኬት ለብሰው ነጭ ጫማ ያደረጉ አባትን በደንብ ተመልከቷቸው፣ በደንብ ተመልከቷቸው። እዛው ጋር ቆመው ኤፍራታ ስቅስቅ ብላ ስታለቅስ ሲመለከቷት ነበር። በደንብ ሲከታተሏት ነበር። በእውነት ቀጥላችሁ የምትመለከቱት ነገር በጣም ልብ የሚሰብር፣ እግዚአብሔርን ከአጥንት የማይወጣ ሐዘን ነው። በቃ ተመልከቱት። እኛ አባት ቆመው ከተመለከቱ ከተመለከቱ በኋላ ቀጥ ብለው ከቦታቸው ወደ ኤፍራታ ነበር የሄዱት። ሄደው ለኤፍራታ ምን እንዳሉ ታውቃላችሁ? ልጄ አንቺን ትመስላለች፣ የ11ኛ ክፍል ተማሪ ነበረች ነው ያሉት። ልጄ አንቺን ትመስላለች፣ 11ኛ ክፍል ተማሪ ነበረች። ህልሟ ሁሌም ተምራ ተመርቃ እኔን መጦር ነው፣ አባ አሳርፋለሁ ማለት ብቻ ነው እያለች ሁሌ ትነግረኛለች እያሉ ስቅስቅ ብሎ አለቀሱ። እኛም ሐዘናችን መቆጣጠር አቃተን። ምን ቃል ይሁን እነዚህ ሰዎችን ሊያጽናና የሚችለው? ምን ቃል ይሁን እነዚህ ሰዎችን ሊያበረታቸው የሚችል? ምን የሚሉት ነገር ነው? ምን ቢደረግላቸው ነው እነዚህ ሰዎች በእውነት ተጽናንተው ከሀዘናቸው ነፃ ሊሆኑ የሚችሉት?
አጠቃላይ እዚህ ስለመጣችሁ እያመሰገንን፣ ይሄ ክስተት የተከሰተው መጀመሪያ ይሄ የምታዩት ቆርቆሮ አለ። መጀመሪያ ሶስት ሰዎች የተወሰዱበት ወይም የተቀበሩበት ቦታ ይሄ ነው።
እንደዚህ ስንመለከታቸው ስለተፈጠረው ጉዳይ ሲያስረዱን ምንም አይነት አደጋ የደረሰባቸው አይመስሉም። እኚህ አባት ግን እኛ እርሶ ላይ የደረሰ፣ ቤተሰቡ ላይ የደረሰ አደጋ አለ ወይ፣ ሞት አደጋ ተከስቷል ወይ ብለን ስንጠይቅ የሰማነው ነገር አሁን ቆሞ በእኛ መሃል ስለ ጉዳዩ የሚያስረዱን አባት ይሄን ሀዘን ተሸክሞ እንደሆነ ማመን ይከብዳል። እኔ ላይ የደረሰው ሁለት እህቶቼ፣ የወንድሜ ልጅና የወንድሜ ሚስት አራቶቹ ሞተው የቀብር ስነ ስርዓታቸውን ትናንትናና ከትናንት ወዲያ ፈጽመን አሁን ደግሞ የእህቴ ልጅ ሬሳው አልተገኘም። ሬሳውን አሁን እየፈለግን እንገኛለን። የእሷ ሬሳ ከተገኘ እንቀብራለን። የእናቴ ወንድም ልጆችም ሬሳ አልተገኘም። የብዙ ቤተሰብ አልቋል። ያልተገኙ ሬሳዎችን ለማግኘት አሁን ጥረት እያደረግን እንገኛለን። የተጎዱ ወገኖቻችን ለመጠየቅ ብለን ሆስፒታል በገባን ሰዓት ያየነው ደግሞ ሌላኛው ልብ ሰባሪ ነገር ነው። አንዲት እናት 17 ቤተሰቦቿን በዚህ አደጋ አጥታለች። ይቺ እናትም ከአደጋው ተርፋ ወደ ሆስፒታል ገብታ ራሷን ስታ ቆይታለች። ነገር ግን አሁን ራሷን ከሳተችበት ተመልሳለች። የተፈጠረባትን የ17 ቤተሰቦቿን ሞት አታውቅም። የልጇ ባል ለመጠየቅ በመጣ ሰዓት ልጄ ለምን ካንተ ጋር አልመጣችም ስትል በምን ቋንቋ የተፈጠረውን ነገር እንደሚነግራት ግራ ገብቶት በእንባ ታጅቦ ትመጣለች በማለት ትቶ እንደተመለሰ፣ በቦታው እኛን ሆስፒታል ድረስ ይዞ ገብቶ ከሰዎች ጋር በቋንቋም ጭምር ሲረዳን የነበረ ለበረከት ገብረሰናይ ማህበር አባላቶች ይህንን ጉዳይ እሳቸው መናገር ስለማይችሉ ለእኛ ሲያስረዱ ነበረ። ነገር ግን በሰዓቱ ሐዘናችንን መቆጣጠር አቅቶን ሁላችንም በእንባ ተሞልተን ምን አይነት ቃል ብንጠቀም እኚህን እናት ሊያጽናናቸው እንደሚችል ሊያበረታቸው እንደሚችል ማሰብ ሲያቅተን፣ ከአእምሯችን በላይ እንደሆነ ሲገባን እግዚአብሔር ያጽናችሁ ብቻ በማለት ከሆስፒታል ጥለን ወጣን። ቀጥለን ወደ ሌላኛው ክፍልም ገባን። በአደጋው ወላጅ አጥ የሆነ የ3 ወር ሕፃን ስም እንኳን ያልወጣለትን ሆስፒታል አገኘን። ወላጆቹ ገና የ18 እና የ21 ዓመት ተጋቢ እንደሆኑ ይነገራል። እነዚህ ልጆች በአካባቢያቸው በሰሙት ጩኸት ተደናግጠው ልጃቸውን ቤት አስቀምጠው በሩን ቆልፈውበት ሮጦ ወጥቷል። ግን ሳይመለሱ እዛው ቀርቷል። ይህ ልጅ ስም እንኳን አልወጣለትም። ምንድን ነው የሚባለው? የ3 ወር ልጅ ያደግ ይሆን? ህይወት ትቀጥል ይሆን ለዚህ ልጅ? በእውነት ጎፋ የተፈጠረው ነገር ልብ ይሰብራል፣ ለማሰብ ይከብዳል። ይህን የመሰለ አደጋ በደረሰባቸው ማህበረሰብ ላይ ነው ሞጣ ቀራኒዮ የቀለደው። ሞጣ ቀራኒዮ የቀለደው። አንዴ የሞጣ ቀራኒዮን ሐሳብ እንስማና ከዛ በኋላ የተፈጠረውን ነገር ነግራችኋለሁ።
ደቡቦች ሞትን እንደዚህ ማየት አለባቸው። በደንብ ሞት እንዴት እንደሆነ ታየዋል። ተፈጥሮ አደጋ ቅመሱት እንጂ እንደ አማራማ በጥይት ማን ይመታቸዋል? ከመጣው ከሄደው ጋር ተለጥፋችሁ ሞት እንዴት እንደሆነ መቅመስ አለባችሁ። ቅመስ፣ አስረግጬ ነው የምነግርህ። ምን አባትክም አታመጣ።
በጎፋ ዞን በተከሰተው የመሬት መንሸራተት አንድ ቤት ከሰመጠ በኋላ፣ አንድ ቤት ከተዋጠ በኋላ እነዛ ቤተሰቦችን ለማትረፍ በቦታው የተገኙ የአካባቢው ሕዝብ፣ የቀበሌ እንዲሁም ደግሞ የተለያዩ የፖሊስ አባላት ጭምር በአንድ ላይ ተከምሮ በቁጥር እንኳን ስንት አስክሬን ይሁን ከመሬት በታች ያለው ያልታወቀበት ሁኔታ ላይ ባለው ማህበረሰብ ላይ እንኳን ሞታችሁ ሞት ይገባችኋል ቅመሱ ብሎ መናገር ከሰው የማይጠበቅ በጣም የአውሬ አስተሳሰብና የአውሬ ንግግር ነው። በዚህ ሰዓት በጎፋ አካባቢ እየተከናወነ ያለው ነገር ሬሳ ሲገኝ ሰው እንደተወለደለት እልል እያለ እየተደሰተ ባለበት ሁኔታ ግን እንኳን ሞታችሁ ሞትን ቅመሱ፣ በጥይት ሞታችሁ አታውቅም ብሎ መናገር ይህ በጣም አሳፋሪ ንግግር ነው። በዚህ ሰዓት ጎፋ ያሉ አባቶች ልጆቻቸውን አጥተው ቀባሪ ጧሪ አጥተዋል። በዚህ ሰዓት ጎፋ ያሉ ህፃናት ወላጆችን በማጣት ወላጅ አጥ አሳዳጊ ያጡ ተብሏል። በአንድ ጀንበር በአንድ ቀን ለዛውም ሌሎችን ለማዳን ሌሎችን ህይወታቸውን ለመታደግ በሄዱበት ሌሎች ህይወታቸውን ገብረዋል። ይህም ታስቦበትና ታቅዶበት ወይም በሰዎች ፍላጎት የተከናወነ ነገር ሳይሆን ድንገት የተከሰተ የተፈጥሮ አደጋ ነው። በተፈጥሮ አደጋ የሞቱ ሰዎችን ቅመሱ፣ ሞትን በተፈጥሮ አደጋም ቢሆን ቅመሱ፣ በጥይት ሞታችሁ አታውቅም የሚል ንግግር መናገር ይህ በጣም አሳፋሪ ነው። ሞጣ ቀራኒዮ ይህንን ንግግር ሲያደርግ በቤቱ ቁጭ ብላችሁ tap tap የምታደርጉ፣ copy link የምታደርጉ፣ በ comment የምትጽፉ፣ gift የምትሰጡ ከሱ የተለየ አመለካከት የሌላችሁ ሰዎች ናችሁ። ስለዚህ ይህ በጣም አሳፋሪ ንግግር ነው። አንዳንዴ ሰብአዊነትና ፖለቲካን፣ ብሔርተኝነትና ሰው መሆንን እየለየን ብንመለከት መልካም ነው። ሰው መሆን ይቀድማል። ለጎፋ ወንድም እህቶቼ አሁንም እግዚአብሔር መጽናናትን ይላክላችሁ። ይህ ንግግር እንዴት ልብ ሰባሪ እንደሆነ እናንተ ታውቃላችሁ። ነገር ግን ይህንን ራሱን የሰው ሞትን የሚወዱና የሚደግፉ አሉ። ይህንን ቪዲዮ ከቲክቶክ አካውንቴ ሪፖርት አድርገው እንዲጠፋ አድርጓል። በጣም በጣም የሚያሳዝን የወረንበት የመጨረሻ የአስተሳሰብ ደረጃችን ያሳያል። ለማንኛውም በዚህ አደጋ ወዳጅ ዘመዶቻቸውን ላጡ ለጎፋ ሰዎች፣ ለጎፋ ወንድም እህቶች እግዚአብሔር ከራሱ የሆነ መጽናናትን ይላክላችሁ። በመላው ኢትዮጵያ እግዚአብሔር ከራሱ የሆነ ሰላምን ይስጠን። ጦርነት ይብቃን፣ ሞት ይብቃን፣ ኃጢአታችንን ይቅር ይበለን። ሁላችሁንም እስከ መጨረሻው ስለተከታተላችሁ ለጎፋ ሕዝብ አለን ስላላችሁ እናመሰግናለን። ቀጣይ በሌሎች በተለመዱ በራሳችን ቪዲዮዎች እስክንገናኝ ድረስ ቸር ያቆየን። እናመሰግናለን።